ክብር ሁሉ ለኢየሱስ ሲሆን አገልጋይ ሆናችሁ እንደዚህ ያስደረጋችሁ ሰዎች ፍቃደኛ ከሆናችሁ 7 ቁጥርን ጻፉልኝ። ፍቃደኛ ካልሆናችሁ አልረብሻችሁም፣ እጸልይላችኋለሁ። አብረን እንጸልያለን። አገልጋይ ሆናችሁ abortion ላይ የተሳተፋችሁ ሰዎች የእውነት ነፃ መውጣት ከፈለጋችሁ ነፃ ያወጣናል። እግዚአብሔር ነፃ ያወጣናል። አትዘምርም፣ ጸልይ እስቲ። አትዘምርም፣ ጸልይ። የጸሎት ሰዓት እንኳን አይገባህም። ልዘምር ትላለህ። Okay፣ አገልጋዩ እግዚአብሔር ይባርካችሁ። Thank you so much, thank you so much። እናንተ እግዚአብሔር እንድታጥኑለት የጠራችሁ አባት ሆይ እሺ Father፣ እሺ ቢታንያ፣ እሺ የኔ እናት፣ እሺ Father, I give you praise። እሺ ሳራ ሰላም ላንቺ ይሁን። Father, I give you praise።
Hi ሀልዬ፣ ሰላም ላንተ ይሁን ፓስተር፣ ሰላም ለሁላችሁ ይሁን።
እግዚአብሔር ይመስገን።
ስለዚህ ቀን እግዚአብሔርን እባርከዋለሁ።
አሜን።
ከዚህ ልጀምር። በጣም ረጅም ነገር ነው፣ ግን አጭር አድርጌ
አሁን የሆነውን ነገር ብቻ ነው።
Yeah, I think ዛሬ በጣም ጌታን ዛሬ ብቻ ሳይሆን 3 ቀን 4 ቀን ጠይቄው ነበረ። አይኖቼን ክፈት፣ የቱ ጋ ሄጄ የቱን ላስተካክል ብዬ በጣም ደጋግሜ ጠይቄው ነበር። በቤተሰቤ ዙሪያ፣ በራሴ ዙሪያ ጌታን አገለግላለሁ። ረጅም በቤቱ ነው የኖርኩት እና ልክ እዚህ ውስጥ ስገባ ሲመሰክር በጣም ውስጥ የደነገጠ ትዝ አለኝ። ከራሴ አልፎ እያገለገልኩኝ ሌላ ሰው እኔን አክብሮ እንደ ምክር እንዲሆንኩኝ ምን ላድርግ በሚለኝ ሰዓት ጌታ ሆይ ኧረ እኔ የጌታ ስም ይሰደባል፣ it's not ይሄ ነገር ጥሩ አይደለም፣ ለምን እንደዚህ አታደርጉም ብዬ ምክርን ሰጥቻለሁ። ኢየሱስ ይቅርታ ማውራት ስላልቻልኩ ነው። እና እኔ ግን ብዙ ነገራቶች ውስጤን አደከሙትና ግራ ገባኝ። ጌታ ሆይ ካንተ ደም የሚበልጥ መስዋዕት ሌላ ምን መስዋዕት አለ? እባክህ በቃ አይኖቼ ሊሂድ በቃ የተበላሸውን ለማስተካከል የሚሄድበትን መንገድ ስጠኝ ብዬ በጣም ደጋግሜ ነበር የጠየኩትና ስሰማ ይሄ ነው መንገዱ ትዝ አለኝ። ቢቆይም ትዝ አለኝ። በራሴ ሕይወት አልፈዋል። ራሴን ፈልጌ ባይሆንም እንኳን መሆን የለበትም ተብዬ ተገድጄ በገዛ ባለቤቴ የሆነብኝ ጉዳይ ነው። ግን እኔ ወድጄ አይደለም፣ አንተ በምህረት ባለጠጋ ነው፣ ሁሉን የምታውቅ አምላክ ነህ፣ ከአንተ ፊት የተሰወረ የለም ብዬ የተውኩት ጉዳይ ነው እና ዛሬ ይህን ስሰማ ለዚህ ነው መግባት የፈለግኩት። ጌታ ሆይ እንግዲህ የነዚህ ይሄ ሁሉ መሰናክል፣ ይሄ ሁሉ መውደቅ፣ ይሄ ሁሉ ያለመሳካት፣ ይሄ ሁሉ ስብራት፣ ይሄ ሁሉ በጥያቄ መጨነቅ ይሄ ነው ወይ ምክንያቱ? ይሄ ከሆነ ዛሬ መፈቻ ዛሬ ነፃነት ቀን ይሁን ብዬ እየጸለይኩ ነበር እስካሁን ከእናንተ ጋር እና ይህንን ነው ልል የምወደው።
እሺ፣ ተባረኪ።
አሜን።
ማን ነው የሚቀጥለው? ኩኩ?
አመለ ወርቅ።
ነበረች እኮ አመለ ወርቅ።
እሺ ጆን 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 sorry ጆን አለ ጆን።
አለው። ሰላም ነው፣
እግዚአብሔር ይመስገን።
ሁሉ ሰላም፣ ሁሉ መልካም። ያው በእርግጥ ጌታ ይባርካችሁ፣ ዘመናችሁ ይባረክ። ያው ብዙ ጊዜ ግን እንዲህ አልገባው ነበረ፣ ከውጭ ሰማለው። ያው አንድ ምስክርነት ያለኝ በእርግጥ አገር ቤት እኔ ያለሁት በስደት ሀገር ነው ያለሁት። ግን የሆነ የአይን አባት ነበረ። ሁለታቸውም ተጣልተው ሊፋቱ ሲሆኑ ከዛ እሱ በሽጉጥ ከምሽቱ 9 ሰዓት ላይ ሚስትየዋን በሽጉጥ ሊገድል ያዘ። በሰዓቱ በህልም ላይ እዚህ አየው። ከዛ በሰዓቱ እኔ የሆነ ኮንፍራንስ ነበራችሁ ባለፈው ሰሞን እናንተ ኮንፍራንስ live ነው ያለ ያየሁት። ከዛ አየው ያ live ኡን ካለቀ በኋላ ካየው በኋላ ማታ 9 ሰዓት ላይ ህልም ላይ ይሄ ሰውዬ በቃ ሚስትየዋን ለካስ በሽጉጥ ለመግደል ይዟል። ከዛ ይሄን ሰውዬ ምንድን ነው ብዬ ህልም ላይ ብዬ ወዲያውኑ አገር ቤት ደወልኩ። በሰዓቱ ያ ህልም በራሴ እዚህ ከ church ወጥቼ ከዛ ተኛው። ከተኛው በኋላ ህልም አየሁ። ወዲያውኑ 9 ሰዓት ተኩል ላይ ስደውል ወዲያውኑ ለካስ ቤት ላይ ለካስ ጦርነት ወጥቷል። ከዛ ይሄ ለምንድን ነው አልኩና ከዛ ምንድን ነው እያልኩ እያልኩ ነበረ። ከዛ ሰውም ወጣ፣ በጣም ልጅቷም ተረፈች። ለእሷ የለቀቀው መሳሪያ ምንም እሷንም ሳይነካ ወደ 9 ዓመት ሳትወልድ ናት ያለችው። ከዛ የተነሳ ነው ያ እንደዛ ሲደረግ እሱ ኦርቶዶክስ ነው፣ እሷ ክርስቲያን ነች። ከዛ
እኔ የምልህ ጆን ጆን፣
ወይ አቤት፣
ደህና ነህ?
ሰላም ነው።
እንዴት ነህ?
አለሁ፣ ፈጣሪ ይመስገን።
የት ነው የምትኖረው?
እኔ ትንሽ ሳውዝ አፍሪካ።
ነው እንዴ?
አዎ።
በቃ እንጸልይላለን። አሁን ለሌሎቹ እድል ልስጥ። እሺ፣ ተባረክ።
እሺ።
እሺ ጆዬ። ማን ነው የሚቀጥለው?
ሜርሲ።
Okay።
እሺ፣ ሰላም ለእናንተ ይሁን። እሰማለሁ።
አዎ።
እሺ፣ እኔ ምንድን ነው የሆነው ፓስተር፣ ዛሬ ቀን ላይ አካባቢ የሆነ ነገር remind አደረገኝ በዚህ ጉዳይ በዚህ ዙሪያ። አንድ ጊዜ ቆይቷል። እንደዚህ አይነት ነገር abortion አድርጌ ነበረ፣ ግን ለምን እንደሆነ አላውቅም። ዛሬ በጣም ትዝ አለኝ። በጌታ ከመምጣቴ በፊት ንስሐ ገብቻ አባት ጋር ሄጄ ንስሐ ገብቼ ነበረ። ግን ከዛ በኋላ መውለድ ስላልቻልኩኝ ያ ነገር ውስጥ ያለ ለምን እንደሆነ አላውቅም። ዛሬ ደግሞ ቀኑ ሙሉ ይሄንን ሳስብ ነበረ የዋልኩት። እንደ አጋጣሚ ሁል ጊዜ እከታተልሃለሁ እና ይሄ ወንድሜ ሲናገር ቁጭ ብዬ ጌታ ሆይ ምህረት ምህረት እያልኩኝ ነበረ። ከዛ እንደ አረፋ ነገር vomit አደረገኝ። አረፋ ነገር ነው የወጣው። ከዛ በኋላ ግን ብዙ አይደለም የወጣው፣ ትንሽ ነው vomit ነገር አደረገኝ እና ቁጭ ብዬ ሳስብ ምን አስታወሰኝ መንፈስ ቅዱስ፣ ከዚህ በፊት ከጓደኞቼ ጋር ጓደኛዬን አመጣልኝ። ከእሷ ጋር አብሬያት ሄጃለሁ። ከአንድ ጓደኛዬ ጋር አይደለም፣ ከሁለት ጓደኞቼ ጋር almost የዛሬ 15 ዓመት በፊት ማለት ነው። 15 ዓመት remind አደረገኝ። Picture ኣቸውን ያመጣልኝ። እነሱ ሊያውም እዚህ የሉም፣ አሁን የተለያየ ሀገር ላይ ናቸው ያሉት፣ ግን picture ኣቸውን አመጣልኝ። ጌታ ይቅር እንዲለኝ ነው እንዲሆን።
ማረኝ። ሁልጊዜ ደነግጣለሁ። የሚያስደነግጠኝ ነገር ምን እንደሆነ አላውቅም። ግን ዛሬ በእግዚአብሔር ፊት ነው የምነግርህ። ከጠዋት ጀምሮ ይሄ ነገር remind አደረገኝ። የራሴ ነገር ነው ግን remind ያደረገኝ ለምን እንደሆነ አላውቅም። ጌታ ሆይ፣ አባቶ ይቅር በለኝ፣ ማረኝ፣ ይቅር በለኝ የኔ ጌታ።
ሜርሲ፣ ሜርሲ፣ እንጸልያለን። እሺ አይዞሽ፣ እንጸልያለን። ጌታ አለ። እሺ እታፈራ።
ወይ ፓስተርዬ፣ እንዴት ዋላችሁ?
ጌታ ይመስገን።
ፓስተርዬ፣ ሰውየው ሲናገር በመሀል ስራ ላይ ሆኜ ነው ምሰማ የነበረው እና አንተ ስትጸልይ የ20 ዓመት ትዝ አለኝ ማለት ነው። የመጀመሪያ ልጄን ከወለድኩ በኋላ ሁለተኛ ልጅ ተረገዘ ማለት ነው። Like ከ4 ዓመት በኋላ። ከዛ ባለቤቴ ነው አሁን በዚህ ሁኔታ መውለድ የለብንም በሚል የእሱን ሀሳብ ሰምቼ ልጅ አስወጣው ማለት ነው። ለዘመናት ውስጤን ይወቅሰኝ ነበረ ማለት ነው። በዛ እና አንተ ስትናገር ኢትዮጵያ ነበረ happen ያደረገው የተኛውበት ያለውበት እንዴት እንደነበረ ሁሉ ልክ እንደ ፊልም ነበር የሚታየኝ ማለት ነው። በዛ ሰዓት ይቅር በለኝ ጌታ ሆይ ብያለሁኝ። ግን እሱ ሳያንስ ደግሞ እዚህ ሀገር አሜሪካን ሀገር ያው ታውቃለህ፣ ባለፈውም እዚህ መጥተህ አግኝቼሃለሁ እና እዚህ ሀገር መጥቼ ገና አመት ከምናምኔ እንደገና አረገዝኩ ማለት ነው። ከዛ ነው ገና አንቺ ስራ ሳትጀምሪ why በዚህ ሰዓት በሚል አሜን ብዬ አስወረድኩ ማለት ነው። ግን በቃ መንገድ ላይ ሄዱ እያየው ጌታ ሆይ እኔ እኮ ሰተኸኝ እንደዚህ በጋሪ እየገፋው እሄድ ነበር አይደል እያልኩ ለረጅም ጊዜ ራሴን ወቅስ ነበረ ማለት ነው። እግዚአብሔር ደግሞ
ከኔ ጋር ነበር ስትመላለስ የነበረው። ከወር በላይ ነው አለ አለ እያሏት እንደዛ ሲሆን ነበርና ምናልባት እኔ አለሁበት የሚለው ነገር በጣም ውስጤ ስለከሰሰኝ ነው እና የገባሁትኝ። ለእኔም ምህረት ጌታ እንዲያደርግልኝ ምን ብዬ እንደምናገር ራሱ አላቅም። ማለት እኔ አብሬ መሄዴ ራሱ ኃጢአት አልመሰለኝም በሰዓቱ ማለት ነው። የተባበርኩ ያክል ነው አሁን ግን የተሰማኝ።
እንትኑን አደለ አሁን እኛ ጸሎቱን አደለ የጸለይነው፣ remind የሚያደርገው መንፈስ ቅዱስ ነው አደል? የማወራው ነገር ላይ የማወራው ነገር ላይ ጥያቄ ቢፈጠር okay፣ ግን remind ካረጋችሁ በቃ ኃጢአት ነው ማለት ነው። እኔ አይደለሁማ፣ እኛ አይደለንም። If reminding you wrong ነው ካለ wrong ነው፣ ትክክል አይደለም ካለ ትክክል። ስለዛ ነው repent የምናደርገው እግዚአብሔር ፊት ለፊት ሁሉ ነገር። ስሙኝ፣ manipulate ጌታ ማድረግ አንችልም። ሁለተኛ deny ማድረግ አንችልም። He's light, he's holy፣ ቅዱስ ነው እግዚአብሔር፣ ብርሃን ነው እግዚአብሔር። Yeah, 17 ዓመት አብርሽ የሚለው 17 ዓመት አስታውሰኝ። Imagine, guys. Yes, it absolutely, absolutely 30 ዓመት አስታውሰኝ። ይኸው እንግዲህ አስባችሁታል ይህንን ነገር 30 years, 17 years እግዚአብሔር remind ሲያደርግ እስቲ አስቡት። Because life ስለሆነ ነው፣ ህይወት ስለሆነ ነው። ቅዱሳን፣ የት ሄደ እንትና? 30 ዓመት፣ 15 ዓመት፣ 25 years, over 10 years. Imagine, guys. 8 3 ዓመት፣ 20 years, 25 years, 15, 17, wow, 5, 17, 4, 16, 13, 6 ዓመት, over 23 years, 28 years, 28, 16 years, 11 years, 4 years, 20 years. እዚህ ላለ ጌታ ክብር ይሁን። ክብር ሁሉ ለኢየሱስ ይሁን። Over 25 years, guys. My goodness, 30 ዓመት፣ 20 years. Father, I pray, ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ኢየሱስ ሆይ። ማን ነው የሚቀጥለው?
ቦጋለ፣ no, sorry, ፊያሜታ፣ ፊያሜታ።
ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
ዛሬ እንግዲህ እግዚአብሔር እንደገና ኃጢአቴን አስታወሰኝና የዛሬ 17 ዓመት አካባቢ ነው እኔም ሁለት ጊዜ ያስወረድኩትኝና በእርግጥ በእድሜ ልጅ ነበርኩኝ። ቢሆንም ግን ከዛ በኋላ በጣም ብዙ ዋጋ አስከፈለኝ። ከ17 ዓመት በኋላ ደግሞ እኔ አረገዝኩኝ እና ማርገዜን ራሱ በእርግጠኛነት እንዳልናገር በቃ ሰይጣን አንደበቴን ሁሉ አረገዝኩ ሳይሆን አርግዣለሁ መሰለኝ። እንግዲህ በሐኪም የተረጋገጠ ነገር ምናምን ነበረና ከ3 ወር በኋላ ለቤተሰቦቼ ነገርኳቸው እና አረገዝኩ አይደለም አረግዣለሁ መሰለኝ፣ ውጤቱን ሁሉ በእጄ ይዣለሁኝ እና ዝም ብሎ ግን እጠራጠራለሁ፣ እውነት ግን አርግዤ ነው ምናምን ነገር እላለሁ ማለት ነው። እና ለ checkup ሲሄድ ግን በሆድሽ ውስጥ ሞቷል አሉኝ ማለት ነው። የልብ ምት የለውም አሉ። መጀመሪያ ግን checkup ኡ ጥሩ ነበረ የነበረው። ከዛ አሁን በጣም ምን አስታወሰኝ፣ ቅድም ያው ፓስተር ስትናገር የሰውን ደም የሚያፈስ ሁሉ ደሙ ይፈሳል የሚለው ነው እና ከዛ ያው ተጠርጎ መውጣት አለበት አሉኝ እና ቀጠሮ ሰጡኝ። ለንጋታው ቀጠሮ ሰጡኝ እና ግን እቤቴ ስገባ በቃ ሽንት ቤት ሙሉ ደም ነው የፈሰሰኝ። ምንም ነገር ሳያደርጉ በቃ ራሱ መፍሰስ ጀመረ ማለት ነው። ከዛ ሲሄድ እንደገና ተጠረገልኝና ወጣ ማለት ነው። እና አሁን እኔ ልጅ አልሰጠኝም ከዛ በኋላ። የሚገርመው ግን አሁን በቃ ብዙ ጊዜ በደም በቃ ስትናገር ይሄ የሚያመጣው በህይወታችን የሚያመጣው ነገር፣ እኔ ማህፀኔን ከ3 ጊዜ በላይ ኦፕራሲዮን አድርጌያለሁ እና ሴት ስትወልድ ነው የምታምጠው። እኔ ግን ደሙ ሲፈስ ምጥን አሁን አውቀዋለሁኝ። እኔ በቃ አውቀዋለሁ። እያማጥኩኝ ነው ደሙ ፈሶ ያለቀው እና የወረደው። እና አሁን ይሄ C-section የሚባለው ሴት ስትወልድ ያላት ምልክት እኔ ጋር አለ። እና ዛሬ በጣም በቃ ያው ሁል ጊዜ ስጸልይ ንስሐ እገባለሁ፣ ግን በቃ እግዚአብሔር ይቅር እንዳላለኝ ነው ማስበው። በቃ ጸሎቴን ሁሉ ይከለክልብኛል ብዙ ጊዜ። እና እንደውም ያው ፓስተርዬ ከአንተም ከኮንኪ ጋር ባለፈው አውርተናል። ከዛ ህይወቴ ምንም በቃ ደስታ የለውም፣ ትዳሬ ምንም ምንም በቃ ሁሉ ነገር ባዶ ባዶ ነው። እና ራሴን ግን አታልለዋለሁ። ገና ልጅ እያለሁ እኮ ነው፣ ምን አውቃለሁ። አሁን ግን ዛሬ በጣም የወቀሰኝ ነገር እግዚአብሔርን ማሳዘን ቀለለብኝ። እኔ ቤተሰቤ በእኔ ምክንያት እንዴት ይዋረዳል? እንዴት ሳላገባ እንደዚህ ሆናለሁ? እንዴት እናቴ አንገቷን በእኔ ትደፋለች ብዬ ሁለት ጊዜ ነው ያስወረድኩት ማለት ነው። እና ዛሬ እንደገና ንስሐ ገባሁ። ግን ዛሬ የእውነት ተፈወስኩኝ። ዛሬ ያ ብዙ ጊዜ ንስሐ ገባለሁ፣ ግን ስጸልይ እግዚአብሔር ይቅር አላለኝም እንዴ እል ነበረ። ዛሬ ግን በቃ ኃይለኛ ትንፋሽ በቃ ከውስጥ የሆነ ነው እየተነፈስኩ እየተነፈስኩ በቃ እግዚአብሔር መሀሪ ነው። እኔ እንደውም ከዚህ በኋላ ያው እኔ ልጅ ይኖረኛል ብዬ አላስብም። ግን ጠዋት ራሱ ዛሬ ከቤተሰቦቼ ጋር ሳወራ የትልቅ እህቴ ልጅ ልታገባ ነው እና አደራ ራሷን ትጠብቅ ማለት፣ አሁን እኔ ሁሌ እግዚአብሔር ጋር ነበረ እንትን የማኮርፈው፣ ግን ራሴ ያመጣሁት ነው። በቃ ዋጋ ያስከፍለናል። እና ለሌላው ሰው በቃ አሁን ቅድም ስትል እንደነበረው እኔ ላላገባ ሰው ነው አሁን የምጸልየው፣ እንዲጠነቀቁ፣ ክብራቸውን እንዲጠብቁ። ለምን ይኸው ይከፈላል። እኔ አሁን ቤቴ ልጅ የለም፣ ብፈልግ እንኳን አሁን ላመጣው አልችልም። ያኔ ግን እንደ መቀለጃ ነው ያደረግኩት። እና ዛሬ በጣም በቃ እግዚአብሔር በጣም ፈታኝ ፈወሰኝ እና እግዚአብሔር ይባረክ ለዛሬ ቀን እውነት።
የት ነው የምትኖሪው? የት ነው የምትኖሪው?
እኔ ካናዳ። አወራን ባለፈው ጊዜ ቆይ ትንሽ ቆይቷል።
በቃ አይ ምጠይቅሽ መልሽ፣ ችግር የለም ተይው። ባለፈው እሺ።
እሺ።
ባል አለ አጠገብሽ?
አዎ፣ ግን ያው ሰላም አይደለንም።
Okay። መውለድ ትፈልጊያለሽ?
አዎ እፈልጋለሁ።
አግብተሽ ማለት ነው።
አዎ።
ልብሽን ያዢ ውስጥ።
እሺ።
ልብሽ በጣም ተጎድቷል።
በጣም።
ተስፋ ቆረጥሽ በጣም?
በጣም ተስፋ ቆረጥኩ።
እስራኤል ምናምን አይደለ?
አዎ።
እንደዚህ በይ፣ ጌታ ሆይ።
ጌታ ሆይ።
ምህረት አድርጌለታለሁ።
ምህረት አድርጌለታለሁ።
ጌታ ሆይ።
ጌታ ሆይ።
የበደሉኝን ሁሉ
የበደሉኝን ሁሉ
የበደልኳቸውን ሁሉ
የበደልኳቸውን ሁሉ
ምህረት አድርግልኝ።
ምህረት አድርግልኝ።
ጌታ ሆይ።
ጌታ ሆይ።
My God፣ በጣም ብቸኝነት ጎድቶሻል። በጣም።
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 Father, in the mighty name of Jesus, my God, በኢየሱስ ስም ስልጣን the spirit of loneliness, go now። በኢየሱስ ስም ውጣ፣ ልቀቅ። በኢየሱስ ስም ስልጣን። In the mighty name of Jesus. በኢየሱስ ስምና ስልጣን የብቸኝነት መንፈስ ልቀቅ። በኢየሱስ ስም ስልጣን ልቀቅ። በኢየሱስ ስም ስልጣን ውጣ ከቤቷ በኢየሱስ ስም። ቤቷን ያጨለምክ ልቀቅ፣ ልቀቅ። በኢየሱስ ስም ልቀቅ። ውጣ በኢየሱስ ስም። የሐዘን መንፈስ፣ የሐዘን መንፈስ ውጣ በኢየሱስ ስም ስልጣን ውጣ በኢየሱስ ስም ስልጣን ውጣ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም come on, come on, come on። በኢየሱስ ስም የብቸኝነት መንፈስ ልቀቅ በኢየሱስ ስም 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 ልቀቅ በኢየሱስ ስም። ልቀቃት፣ ልቀቃት በኢየሱስ ስም ልቀቅ፣ ልቀቅ በኢየሱስ ስም ውጣ በኢየሱስ ስም ልቀቅ በኢየሱስ ስም። የሐዘን መንፈስ come out, come out፣ ልቀቅ፣ come out in the mighty name of Jesus. The spirit of loneliness ልትገላት ያለ ነፍሰ ገዳይ አውሬ ልቀቅ በኢየሱስ ስም። አትሞትም። ራሷን አታጠፋም በኢየሱስ ስም። Come out። ዙኖን ታረባሺላ ቫዶሶኮቦያ ልቀቃት፣ ልቀቃት በኢየሱስ ስም ስልጣን ልቀቅ፣ ልቀቅ በኢየሱስ ስም፣ ኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። Yes. በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። Yes.
አሜን።
Yes, come out. በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በሞተው በተነሳው በሶስተኛው በአብ ቀኝ ባለው በእግዚአብሔር ልጅ በኢየሱስ ስም ለቀህ ውጣ። ቤቷን በጨለማ ያስ አጋንንት እንጂ እግዚአብሔር እንዳይሰማት ያደረግ፣ ጨለማ እንጂ የእግዚአብሔር ሕልውና እንዳይሰማት ያደረግ ልቀቅ።
ኢየሱስ፣ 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 አሜን።
አንያታ ቦራሼያ።
አሜን ኢየሱስ።
መንፈስ ቅዱስ
ኢየሱስ።
ቤቷ በህልውና ይሞላ ጌታ ሆይ፣ በደስታ ይሞላ፣ ወንዝ ይፍሰስ ቤቷ ላይ።
አሜን ኢየሱስ፣ አሜን ኢየሱስ።
አላቫኖ ራባሼ።
ኢየሱስ።
በኢየሱስ ደም ታጠቢያ።
አሜን።
የእግዚአብሔር ህልውና ቤትሽ ይሙላ።
አሜን።
መገኘቱ ቤትሽ ይሙላ። መንፈስ እለምንሃለሁ።
አሜን ኢየሱስ፣ አሜን።
መንፈስ ቅዱስ እለምንሃለሁ።
አሜን።
በብርሃን ቤቷ ይሞላ። ቤቷ በብርሃን ይሞላ። አሌቫኖ ራባሽ። መንፈስ ቅዱስ እለምንሃለሁ። እቀፋት ጌታ ሆይ፣ ህልውና ክብርህ ቤቷ ውስጥ ይሆን። ወንድ አትፈልግ፣ አሁን ወንድ አትፈልግ። እስቲ ወንድ አልፈልግም ካሁን በኋላ በይ።
ወንድ አልፈልግም።
ዝሙትን አልፈልግም። Come on.
ዝሙትን አልፈልግም።
ኢየሱስን እፈልገዋለሁ። ቤቴን የሚሞላው እሱ ነው። ክብሬ እሱ ነው። Come on. ክብሬ እሱ ነው። Come on, come on, come on. Yes. አዳቦራ ባሺ ኤላዶራ ባሴ ካቲባራዞ አኔቫሮሴ ካቲባራዞ ጄ አላቫኒያ ሮሳ ቦባ። Yes. ኢየሱስ በቂ ነው ለቤትሽ።
ሃሌሉያ፣ አሜን።
ኢየሱስ በቂ ነው ለቤትሽ።
አሜን ኢየሱስ።
አይኖችሽ የተከፈቱ ይሆኑ።
አሜን።
ጆሮችሽ የተከፈቱ ይሆኑ።
አሜን ኢየሱስ።
ህልውናው ቤትሽ ይሙላ።
አሜን።
መገኘቱ፣ ደስታው፣ ብርሃን በቤትሽ ይሙላ። In the mighty name of Jesus, I declare freedom in your house.
አሜን አሜን ኢየሱስ። አሜን አባ፣ አሜን አባ፣ አሜን አባ፣ አሜን አባ፣ አሜን አባ። አንተ ትበልጥብኛለህ ኢየሱስ፣ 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 ኢየሱስ። ሃሌሉያ፣ ሃሌሉያ ኢየሱስ።
ኢላዛኖን ታራባሽ አባባ ዮሮዛ ኪባያ ቱካይ ጸልይ ጸልይ ቱካይ ጸልይ ጸልይ።
አሜን አሜን። አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ።
ሬቫሎራ ባህቲና ሀዜክላ ግራዲና ሞሴሌ ቮርዶ ብራሻ።
አሜን ኢየሱስ፣ አሜን።
ኤሳቭሮታና ሀቲ ታላባርዶ ብራዲያና።
አሜን ኢየሱስ።
መንፈስ ቅዱስ የሚቀጥል ህይወት ስላላት እናመሰግናል።
አሜን።
የሚቀጥል ህይወት፣ የተዋበ ህይወት፣ እግዚአብሔር የሚቀጥል ህይወት፣ የሚለመልም ህይወት፣ እግዚአብሔር ሆይ እንደ አዲስ የተሰራ ህይወት፣ አዲስ ምዕራፍ ህይወት ስላረክላት እናመሰግናለን።
አሜን። አሜን።
ክብር ለአንተ ይሁንልህ። ነፃ የምታወጣ አንተ ነህ፣ በደም የምታጥብ አንተ ነህ፣ ምሕረት የምታደርግ አንተ ነህ፣ በምሕረት ባለጸጋ አንተ ነህ። ዛሬ ምሕረት ስላደረክልን እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ።
አሜን።
ክብር ሁሉ ለአንተ ይሁንልህ። ክብር ሁሉ ለአንተ ይሁንልህ። እግዚአብሔር አምላካችን አባታችን በጌታዬ በኢየሱስ ክርስቶስ ስም ጸልያለሁ። አባ አባት እግዚአብሔር ሆይ በዚህ ጉዳይ የተጠመዱ ሁሉ ዛሬ ነፃ ስለሚወጡ በኢየሱስ ክርስቶስ ስም በስህተት እዚህ አልተገኙምና እግዚአብሔር ሆይ ነፃ የማትወጣ ነፍስ ስለማትኖር በጌታ በኢየሱስ ስም እናመሰግናለን። ይሄንን እድል ስለሰጠህን፣ ይሄንን እድል ስለሰጠህን፣ ይሄንን እድል ስለሰጠህን እግዚአብሔር ሆይ፣ እግዚአብሔር ሆይ በፊት እንድንናዘዝ፣ በፊት እግዚአብሔር ሆይ ንስሐ እንድንገባ እድል ስለሰጠህን፣ ስላስታወስከን፣ ወደ አእምሯችን ወደ ልባችን ሰዎቹን ስላመጣሃቸው፣ ራሳችን እንድናስታውስ ከዓመታት በፊት memory ያችንን መልሰህ ያስታወስከን ጌታ ክብር ምስጋና ለአንተ ይሁንልህ። እግዚአብሔር ሆይ አንተ ነገሩን አምጥተህ እንዲሁ አትተወውም እና በነፃ እግዚአብሔር ሆይ በነፃነት እንድንኖር ክርስቶስ ነፃ አወጣን ተብሎ እንደተጻፈ ዛሬ ደምህ ነፃ ስላወጣን እናመሰግንሃለን። ዛሬ ደምህ ስላጠበን እናመሰግንሃለን። እግዚአብሔር ሆይ በደምህ ስለታጠብን እግዚአብሔር ጌታ ሆይ እናመሰግናለን። መንፈስ ቅዱስ በዚህ ያሉ ሁሉ ዛሬ ደምህ ስላገኛቸው፣ ከደምህ የሚያልፍ ኃጢአት ስለሌለ፣ ከደምህ የሚያልፍ ኃጢአት ስለሌለ፣ ከትኩሱ ደምህ የሚያልፍ ኃጢአት ስለሌለ፣ ከትኩሱ ደምህ የሚበልጥ የሚሰለጥን ኃጢአት ስለሌለ እግዚአብሔር ሆይ እናመሰግንሃለን። በክርስቶስ ኢየሱስ ደም ነገራችን የተፈታ ይሁን። በክርስቶስ ኢየሱስ ደም ነገራችን የተፈታ ይሁን። በክርስቶስ ኢየሱስ ደም ማንኛውም በዚህ ምክንያት ባደረግናቸው ስህተትና ኃጢአት ምክንያት የሚጨነግፉ ማንኛውም በሕይወታችን ዙሪያ ላይ ጭንገፋ መንፈስ የተመታ ይሁን በኢየሱስ ስም ስልጣን። የልጅ ጭንገፋ፣ የፋይናንስ ጭንገፋ፣ የትዳር ጭንገፋ፣ የጤንነት ጭንገፋ፣ የተለያየ አይነት ጭንገፋ፣ ልጆችን በማስጨንገፍ ምክንያት የመጣ ጭንገፋ ሁሉ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ከስሩ ይገልበጥ። በኢየሱስ ስም ስልጣን የተገለበጠ ይሁን። እታች ሆነው ላይ ወጥተው ያልተናገሩ፣ እታች ሆነው ንስሐ እየገቡ ያሉ፣ እየተናዘዙ ያሉ፣ እየተናገሩ ያሉ፣ አንተን ይቅርታ እየጠየቁ ያሉ፣ እግዚአብሔር አምላኬና አባቴ አንተ ልብና ኩላሊትን የምትመረምር ነህና በዚህ ላሉ ሁሉ 738 ሰዎች እግዚአብሔር ሆይ ያስታወሱ ቢኖሩ ያላስታወሱ ቢኖሩ በጌታዬ በኢየሱስ ክርስቶስ ትኩስ ደም ነፃ እንዲወጡ በኢየሱስ ስም እጸልያለሁ። በክርስቶስ ኢየሱስ ትኩስ ደም፣ በቀራንዮ ላይ በፈሰሰው በናዝሬቱ ጌታ በኢየሱስ ክርስቶስ ደም ነፃ ይውጡ። በኢየሱስ ክርስቶስ ማንኛውም የጭንገፋ መንፈስ የተገለበጠ ይሁን። ጭንገፋ በኢየሱስ ስም ይገልበጥ። ጭንገፋ በኢየሱስ ስም ይገልበጥ። ጭንገፋ በኢየሱስ ስም ይገልበጥ። እግዚአብሔር ይገስጽ። በኢየሱስ ስም ስልጣን ወደ ዘር ማንዘራቸው አይለፍ፣ ወደ ልጆቻችን አይለፍ፣ ወደ ልጆቻችን አይለፍ፣ ወደ ልጆቻችን አይለፍ፣ ወደ ልጅ ልጆቻችን አይለፍ። በኢየሱስም ሰበር ነው። በኢየሱስም ሰበር ነው። በኢየሱስም አቋረጥ ነው። በኢየሱስም ስልጣን አቋረጥ ነው። በኢየሱስም ስልጣን አቋረጥ ነው። ዛሬ የተቋረጠ ይሁን። በክርስቶስ ኢየሱስ ደም የተቋረጠ ይሁን። በኢየሱስ ክርስቶስ ደም የተቋረጠ ይሁን። የፈሰሱ ደሞች፣ በማወቅ ባለማወቅ ያፈሰስናቸው ደሞች፣ በድፍረት ያፈሰስናቸው፣ በሰው ተግባር ላይ በተሳተፍንባቸው፣ በራሳችን ላይ ባደረግናቸው በጌታዬ በኢየሱስ ክርስቶስ ትኩስ ደም እጸልያለሁ። አሁን በኢየሱስ ደም ይሄ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። ማንኛውም ለ demon access የሰጠንበት ማንኛውም ትብብር ቢኖር፣ ማንኛውም ትብብር ቢኖር፣ ማንኛውም በራሳችን ፍቃድ ያደረግናቸው የ abortion በኢየሱስ ክርስቶስ ስም ዛሬ ነፃ እንድንወጣ፣ ነፃ እንድትወጣች ነፍስ በክርስቶስ ኢየሱስ። ጌታ ሆይ ዛሬ መጥተሃልና ሳትፈታን ስለማትሄድ፣ እግዚአብሔር ሆይ ሳትፈታን ከዚህ ስለማንወጣ እግዚአብሔር እናምንሃለን። ጉዳዩን አንስተኸዋል። ጉዳዩን አንስተኸዋል። እግዚአብሔር ሆይ በጌታዬ በኢየሱስ ክርስቶስ እታች ሆነው የሚጨነቁ፣ የሚያለቅሱ፣ በተለያየ ምክንያት ጭንገፋ ያስቸግራቸው፣ በዚህ ይህንን abort በማድረግ ምክንያት በተለያየ መልኩ በጭንገፋ የተቸገሩ፣ በተለያየ የህይወት ክፍላቸው ጭንገፋ ያጋጠማቸው ሁሉ በክርስቶስ ኢየሱስ ደም ዛሬ ነፃ ይሁኑ። በክርስቶስ ኢየሱስ ደም ዛሬ ስህተት ይታጠብ። በክርስቶስ ኢየሱስ ደም ኃጢአት ይታጠብ። በክርስቶስ ኢየሱስ ደም ጸጸት ይታጠብ። በክርስቶስ ኢየሱስ ደም ጸጸት ይታጠብ። ጸጸት ይታጠብ። ጸጸት ይታጠብ። የአእምሮ ጸጸት ይታጠብ። በክርስቶስ ኢየሱስ ደም ከደምህ የሚያልፍ የለምና፣ ከደሙ የሚያልፍ የለምና በክርስቶስ ኢየሱስ ደም ባደረግነው ነገር ሁሉ የምንጸጸት በጌታ በኢየሱስ ክርስቶስ ደም ዛሬ ነፃ ነው። ነፃ በኢየሱስ ክርስቶስ፣ ነፃ በኢየሱስ ክርስቶስ፣ ነፃ በኢየሱስ ክርስቶስ። አሜን። እሰይ ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ይሰማል፣ ድምጼ ይሰማል። ክብር ሁሉ ለኢየሱስ ይሁን። ለጌታ ክብር ይሁን። አሜን። ቅድም አንድ ጸሎት እየጸለይን ነበረ። ውሃ ይዛችኋል? ውሃ ይዛችኋል? ውሃ ከያዛችሁ ልጸልይ። ይዛችኋል ሁላችሁ? ሃሌሉያ። ይሄ የደረቀ ደም እጄ ላይ የዛገ በክርስቶስ ኢየሱስ ደም አሁን በእምነት
እግዚአብሔር ሰው ሰላም ሰላም ይብዛችሁ።
ወይ ሰላም ይመስገን።
እናንተ ጋር እግዚአብሔር
አሜን።
አሜን አለን። ዛሬ ገብቼ ነውና እና በጣም ደስ ይለኛል። እውነት በእንደዛ አይነት ምልክት በእኔ ላይ ስላለበት ነው። አንድ በአንገት ላይ ያሰረው ነገር መስቀልን ነገር ካየው ያስደነግጠኛል። እንጃ እንዴት እንደሚሆን እና እንደዚህ የሆነ መስቀልም የሆነ በአንገት ላይ ካለ በቃ ድንጋጤ ነገር አለ። የሆነ ነገር መጥፎ ነገር ካለ በቃ አልወድም እንደዛ አይነት እንዴት እንዲህ የሆነ እንጃ ፈጣሪ
የምልህ ቦጋለ ነው ስምህ?
አዎ።
የት ነው የምትኖረው?
አሶሳ።
እ?
አሶሳ።
Church ትሄዳለህ?
Church አልተመቸም።
በቃ ምን ሆነ መሰለህ?
ስራ
አዎ ይኸውልህ ስራህን አቁምና church ሂድ ከምትሞት ማለት ነው። አይ የሞተ ሰው ስለማይሰራ ከሞትክ በኋላ ስለማትሰራ ከመሞት በፊት church ሂድ። እሺ እኔ ወንድም፣ አሶሳ ደግሞ ብዙ ቸርቾች አሉ። ከዛ እዛ ደግሞ ያለውን ነገር ንገራቸው። እሺ፣ እግዚአብሔር ይባርክ። ተባረክ።
Okay.
እሺ ሜሲ።
አልዬ ድምፅ አለ አንተ ጋር።
አዎ እንትን ነው፣ እኔ አይደለሁም። እሺ ቆይ አንዴ ዴቪል ላስገባ። ኢየሱስ ጌታ። ኢትዮጵያ መሲ ኢትዮጵያ Miss ኢትዮጵያ።
ሃሌሉያ፣ thank you Jesus።
አሜን።
ኢየሱስ ያድናል።
ዳዊት።
ወይ አሊሻ።
ወዬ።
እንዴት ነህ ወንድሜ?
እግዚአብሔር ይመስገን።
በጣም thank you፣ በጣም ስላስገባኝ አመሰግናለሁ። አወቀኝ አይደል?
አላወቅኩም።
ዳዊት፣ ያንተ የመጀመሪያ ሞቢል ታስታውሳለህ? ወደ ጌታ እንድመጣ የረዳኸኝ።
ወይኔ ዴቪዬ፣ ወይኔ።
አልዬ ወንድሜ ክብር ጨምሮልሃል። Thank you፣ በእውነት ጌታ ኢየሱስ ይባረክ።
አሜን ዴቪዬ።
አሊሻዬ በጣም እኮ ለመግባት ተቸግሬ አልዬ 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 አሊ ወይ የሳ እያልኩ በቃ ገራ ቢያንስ በዚህ እንኳ ይወቅልኝ እያልኩኝ አሁን ፓስተር መሆንንም አንዳንድ ታላቅ ስራዎችን እየተመለከትኩኝ ማግኘት ፈልጌ እንዴ ላገኝ አስገቡኝ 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 እያልኩ ነው የገባሁት። በጣም ደስ ብሎኛል።
ዴቪዬ።
አልዬ ሰላም ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ዴቪዋ።
አለው።
እንኳን ኖርክልኝ፣ በጌታ ሆነ ለምልመህ አለ።
ክብር ለኢየሱስ ይሁን። አለው እየደከምኩ እየተነሳው አለው።
እሰይ እሰይ፣ ማጀግኖ ቀጠለ። እየተነሳን እየወደቅን እያወቅን ነው ያለ ነው። እንኳን ጌታ ወንድም አለም እሰይ እሰይ እሰይ።
በጣም ደስ ብሎኛል አልዬ። አሁን በጣም በጣም እንድትጸልይልኝ እፈልጋለሁ።
እሺ።
Sister ቅድም የተጸለየላት የእህቴ ርዕሶች እንደዛው ናቸው በህይወቴ ላይ። ማለት በቃ በውስጥ መስመር ባገኝና ባወራ ብዙ ማወራው ነገር አለኝ።
እሺ።
በህይወቴ ብዙ ድካም፣ በብዙ ትግል፣ በብዙ ጦርነት ውስጥ ነው ያለሁት። እንደ አሁን የተጸለየላት ልጅ አይነት ብቻዬን ነው ያለሁት። በህይወቴ ነገሮቹ ብዙ ውጣ ውረዶች አታግሎኛልና አልዬ ከሌላ ሰው ጋር እንደዚህ ፕሮግራም ኖሮ ሲጸልይ ብዙዎቹ ጥያቄዎቻቸው ቀንበር ሲሰበር አይቻለሁ። ጅማሬው ባንተ ነው። ወደ ጌታ ስመጣ ታስታውሳለህ አይደል? ወስደህ ጌታ እንዳገኝ ያደረግከኝ።
በደንብ በደንብ ዴቪ።
ስለዚህ አዎ፣ እና ጌታ እንዲረዳኝ በጣም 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 ከልብ እንድትጸልይልኝ እፈልጋለሁ።
እሺ።
እሺ አልዬ።
እሺ። እንደውም የሚገርም ክብሩ ለኢየሱስ እንዲሆን ኩካ እየጸልይለት ጌታ ክብሩን እንዲወስድ።
አሜን።
በጣም ስለምወድ እኔ ከምጸልይልህ ኩካ እየተጸልይልህ ኩካ ይጸልይለት።
እሺ አሜን። እሺ።
ትንሽ ግልጽ ቢያደርግ ነበር፣ አልገባኝም። ዴቪዬ።
እ እ
ሰማኸኝ ዳዊት?
አቤት፣ ምን አልሽኝ? እኩዬ?
አይ ትንሽ ግልጽ ብታደርገው ደስ ይለኝ ነበረ።
Okay፣ ትዳር ነበረኝ። ትዳር ትንሽ ከብዙ ትግል ጦርነት ውስጥ ሆኖ ከ3 ዓመት በኋላ ፍቺ ተፈጠረና ከዛ በኋላ እንደገና ወደ ህይወት ጀመረ። ይሄ ከመሆኑ በፊት ልጅ እምቢ ብሎናል። ልጅ እምቢ ብሎኛል። Already ልጅቷ ቅድም እንዳለችው ልጅ እምቢ ያለኝ ያው ምክንያቱ እኔ ነኝ። ስንመረመር መውለድ አትችልም የተባልኩት እኔ ነኝ እና በዛ የተነሳ አለመግባባት ብዙ ቤት ውስጥ ተፈጠረ። በቃ ምክንያቱ ይሄ ነው። ያው አንዳንድ ጊዜ አክሽኖች፣ ውሳኔዎች በህይወት ላይ በሰው ልጅ በራሱ ላይ ሲወስን ንግግሮች ቋንቋ ብቻ አይደለም የምናደርጋቸው፣ የምንወስናቸው፣ የምናደርጋቸው ነገሮች እንዲህ ናቸው ብዬ ውስጤ ሁሌ ስለማስብ አንደኛ ልጅ ስላጣው ከኔ ልጅ ስለማታገኝ ነው። እና ዛሬ በቅርብ ጊዜ ነው፣ ቢያንስ በ2 ወር 3 ወር ውስጥ ነው አሁን ነገር የተፈጠረው። የሁለተኛው እርምጃ እሷ የወሰደችው። አጋጣሚ ስራ ሹፌር ነኝ። መንገድ ወጥቼ እስክመለስ ድረስ ከቤት ዕቃ ምናምን ጭና ነው የወጣችው። ከዛ በኋላ ስራውን አቆሜ ብቻዬን ነው ያለሁት። በቃ ዙሪያዬ ላይ ማንም የለኝም፣ ጨልሞብኛል፣ አቅቶኛል። በቃ ከጌታ ጋር አንገት ለአንገት ተያይዤ ነው ያለሁት እና እንዲህ live ኦች ላይ በጣም እከታተላለሁ ፕሮግራሞች። አጋጣሚ ደግሞ አልዬን በጣም ነው የምወደው፣ ለህይወቴ መሰረት የሆነ ወንድሜ ነው እና ብዙዎቹ ታላላቅ እግዚአብሔር እጅ በሱ ሲሰራ ስላየሁት ቁጭ ብዬ ነው የጠበኩት። አሁን ራሱ ቢያገኘ መጨረሻ ላይ እንዲሁ ቢያገኝ ብዬ፣ ክብር ለጌታ ይሁን። አጋጣሚ አግኝቻቸዋለሁና በጣም የሚያስጠላ life ውስጥ ነው ያለሁት። ኩኪ።
ዳዊት ገብቶኛል።
እሺ።
እንጸልያለን።
አሜን። እሺ።
አባት ሆይ፣ በህይወቱ ባለፈባቸው በማንኛውም ስህተት ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ በፊትህ አለና በክርስቶስ ኢየሱስ ደም አሁን የታጠበ ይሁን። በክርስቶስ ኢየሱስ ደም አሁን የታጠበ ይሁን። ከደሙ የሚያልፍ ኃጢአት የለምና ትኩሱን በቀራንዮ ላይ የፈሰሰውን ደም ጠራሁ። በጌታዬ በኢየሱስ ክርስቶስ ደም የታጠበ ይሁን። አባ እግዚአብሔር ሆይ ለምንሃለሁ። ልጆች ከቸርነትህ የሚሰጡ ናቸውና በጌታ በኢየሱስ ክርስቶስ ስም ፍሬ እንድትሰጠው ጸለይኩኝ። ፍሬ እንድትሰጠው በክርስቶስ ኢየሱስ ስም ተስማምተን ጸልየናል። አባት እግዚአብሔር ሆይ፣ ሁለት ሆናችሁ ተስማምታችሁ በስሜ በአንድ ነገር ላይ ብትጠይቁ ብለሃል። ይኸው ከሁለት በላይ ነን። በጌታ በኢየሱስ ክርስቶስ ስም ተስማምተን እንጸልያለን። ይሄ ሰው የዛሬ ዓመት ልጅ አቅፎ ይምጣ። በጌታ በኢየሱስ ስም እግዚአብሔር ሆይ፣ አንተ የወደድከውን እግዚአብሔር እንደ ታላቅ ባለጠግነት መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ እንዳልክ የሚያስፈልገውን ያህል ቁጥር ልጆች እንድትሰጠው በልጅ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላኬና አባቴ ለምስክርነት እግዚአብሔር ልጁን ይዞ ስለሚመጣ እናምናሃለን። እግዚአብሔር ሆይ አምነን እንጸልያለን። እግዚአብሔር አምላኬና አባቴ ሆይ በናዝሬቱ ጌታ በክርስቶስ ኢየሱስ ስም ይሄ ስለሚሆን እናመሰግንሃለን። ክብር ሁሉ ላንተ ይሁንልህ። ክብር ሁሉ ላንተ ይሁንልህ። ክብር ሁሉ ለገናናው ጌታ ኢየሱስ ክርስቶስ ላንተ ይሁንልህ። እግዚአብሔር ሆይ እንባርክሃለን። ይህን ሁሉ ያደረግከው አንተ ነህና እናመሰግንሃለን። ይህንን ስለምንሰማ ቀድመን እናመሰግንሃለን፣ ቀድመን እንባርክሃለን። እግዚአብሔር ሆይ ክብር ለአንተ ይሁንልህ። ስለረዳህን ስላገዝከን ጌታ ሆይ፣ ወንድሜን ስለረዳ ስላገዝከው ጌታ ሆይ
ሃሌሉያ። አሜን አሜን።
አሜን። በሆነው በሰማይ በምድር ሙሉ ስልጣን ባለው በክርስቶስ ኢየሱስ ስም ጸለይን። አሜን።
አሜን አሜን።
አንድ ነገር ብቻ ልበልህ። ዛሬዋ ቀን ጀምሮ እንደምትወልድ ብቻ አስበህ ነው የምትናገረው። ምንም አይነት የስንፍና ቃል እንዳትናገር፣ ነበር የሚባል ቃል እንኳን እንዳትናገር። ከአንደበትህ የሚወጣ እንደምትወልድና እንደምትወልድ እንደምትታቀፍ መጥተህ እንደምትመሰክር ብቻ ይሁን።
አሜን። እሺ።
ተባርከ።
አሜን። እሺ። Thank you። ጌታ ኢየሱስ ይባርካችሁ።
ዴቪ።
ወይዬ፣ አቤት ማልሻ።
ያለችህ ነገር ትክክል ነው። እጆቼ ደም የላቸውም በል እስቲ።
እጆቼ ደም የላቸውም፣
ነጽተዋል፣
ነጽተዋል፣
ታጥበዋል፣
ታጥበዋል፣
ተቀድሻለሁ፣
ተቀድሻለሁኝ።
ኤላቫኒያ ሮሳ ኪባራሽን። እውነት ነው። የእግዚአብሔር ሴት ያለች ትወልዳለህ።
አሜን።
አይምሮን ያዘው ውስጥ።
አሜን።
ኢየሱስ ደም።
አንተ አሁን ማመን የምትፈልገው ተአምር ነው። እግዚአብሔር ግን ቀስ ብሎ ነው የሚሰራው።
ኢየሱስ፣ እንዲህ ነው የምጸልየው ያለሁት። ታምር ያልኩትን በቃ ካልታምር ውጭ ምንም ህይወት የለኝም እያልኩ ነው የምጸልየው።
ቆይ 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 የኔ ወንድም።
እሺ።
ቆይ፣ ሰው ተአምር አይደል? የሰው ግን የሰው አፈጣጠር እናት ማህፀን ውስጥ እንዴት እንደሚሆን ታውቃለህ? አታውቅም አይደል?
አዎ።
በእናት ማህፀን ውስጥ እንዴት እንደሚገጣጠም አታውቅም አይደል? ተአምር የሆነው ሰው የሚገጣጠመው ግን ቀስ እያለ ነው። ከ sperm ነት አይደል? ከፈሳሽነት እየተለወጠ ነው አይደለ? ወደ ሰውነት የሚቀየረው። Miracle የሆነው ሰው growth ኡ ተአምር አይመስልም። በህይወትህ እንደዛ ነው የሚሆነው።
አሜን አሜን፣ በኢየሱስ ስም።
ስለዚህ ተአምር ብለህ እንዳትል፣ ጌታ ሆይ ጥበብህን መንገድህን ማወቅ ፈልጋለሁ፣ ልቤ ከልብህ ጋር ይሁን በለው ጌታ።
አሜን። አሜን አሜን።
አሌባኖራ ጄኔቨን አላቦኒያ፣ ተአምር እየጠበክ እግዚአብሔር እንዳይጠፋብህ፣ እንዳይጠፋብህ።
አሜን። ውይ አሜን። እሺ።
ተአምር እንዳትጠብቅ፣ እግዚአብሔርን ጠብቀው። ከዛ
ሃሌሉያ።
ልብን መገጣጠም ይጀምረዋል እግዚአብሔር መጀመሪያ።
አሜን።
አይምሮውን construct ያደርገዋል፣ ይሰበስበዋል።
አሜን።
አሁን በትክክል ማሰብ እንኳን አቅተዋል።
እውነት ነው። ትክክል።
ትክክል ማሰብ እንኳን አቅተዋል። እግዚአብሔር መጀመሪያ ይሄንን ነው አይምሮን brain ህን ይሰበስበዋል።
አሜን።
Miracle ኡ የሚጀምረው ካንተ ነው። አንተ የምጠብቀው ውጭ ተአምር እንዲሆን ነው። እግዚአብሔር እንደ ደረቁ አጥንቶች እንደሚገጣጠማቸው ማንነትን መሰብሰብ ይጀምራል። In the mighty name of Jesus።
አሜን።
ይሄ ለብዙዎቻችሁ ተአምር እንዲሆን ነው የምነግራችሁ።
አሜን።
ነብዩ ተአምር አርጋት በለው።
አሜን።
ለነገሩ አንተ በህይወት መኖርህም ተአምር ነው።
አሜን። Yes.
Wow.
ትክክል።
ጌታ ሆይ አመሰግናለሁ።
አሜን።
ዝም ብለህ አውጅ። አሁን ኩካ እንዳለች አውጅ፣ ተአምርን አውጅ።
አሜን። አሜን።
ስንፍና ቃል፣ ቅድም የተጠቀምከውን ቃል ሁለተኛ እንዳትጠቀም። ከጌታ ጋር አንገት ለአንገት ተያይዘናል፣ ሁለተኛ እንዳትል።
አሜን። እሺ።
የሚባለው እንደዚህ ነው። የጌታን ምሕረት እየጠበቅኩ ነው።
አሜን። እሺ።
እግዚአብሔር ጉብኝትን ያድርግልህ።
አሜን።
ቆምክበት ምንጭ ይፍለቅ።
አሜን።
My God፣ የያዝከው የተባረከ ይሁን።
አሜን።
እርግማን ከእጅ ላይ በኢየሱስ ደም ይነሳ።
አሜን።
ሁል ተአምር ማድረግ ይጀምር።
አሜን።
ቤትህ በብልጥግና ይሞላ።
አሜን።
መገኘቱ ያረስርስህ።
አሜን።
እንደ በልግ ዝናብ በላይ ላይ የእግዚአብሔር ሀለወት ይምጣ።
አሜን።
አጥንቶችህ ይለምልሙ።
አሜን።
ይለምልም።
አሜን።
ባረኩ።
አሜን። በኢየሱስ ስም።
አሜን።
አሜን።
ተባርከ
አሜን። እሺ አልዬ ተባረኩ።
ውሃውን ያዙ። እሺ ሁላችሁ።
እሺ።
አሜን አሜን። መለስተኛ ሄደ እንዴ አለ ይዛቸዋል። አሜን አሜን። ሃሌሉያ አሜን አሜን አሜን። Father, I give you praise. አሜን። ጌታ ሆይ በተለይ በተለይ እንደዚህ ቅድም በማስወረድ ደረጃ ላይ ያላችሁ ሰዎች ሆኖ happen ያደረገ አሁን እንታጠባለን። In the mighty name of Jesus፣ በኢየሱስ ስም ንስሐ እንገባለን ያልኳችሁ ያቺ ሰላም አለሽ የ7 ወር እርጉዝ ነኝ ያልሽኝ ያዢው ጽንሱን ያልኩሽ ሰላም አለሽ። ማንያታ።
ኢቮላ ሱኮራባሽ አለሽ ሬማሃዳ ሱኮራባሽ ያላ። Oh Father, I give you praise in the mighty name of Jesus. በኢየሱስ ስም ኤላቫዚ አሌቫንቶራባሽ ዋሌቫኖንታ ኤላማንቶራባያ በኢየሱስ ስም ስልጣን አባት ሆይ በእምነት እንጸልያለን። እጃችን ላይ በማስወረድ፣ ገንዘብ በመስጠት፣ ሐሳብ በመስጠት እንዲያስወርዱ ያደረግናቸውን በደልና ኃጢአት ዛሬ ከህይወታችን ላይ ከሁለ ነገራችን ላይ እንድታጥበው በደምህ ምልክት ይሆን ዘንድ ይህንን ውሃ እንጸልያለን። ጌታ ሆይ በኢየሱስ ስምና ስልጣን ምልክት ይሆን ዘንድ በዚህ ውሃ እንጸልያለን። ጌታ ሆይ እንደ ባረከው በጸሎት ሁሉ የተቀደሰ እንደሚሆን ይህ ውሃ ጌታ ሆይ ደምህን እንዲወክል ያፈሰስናቸውን የህይወት ደሞች ሁሉ ገንዘቦቻችን፣ በአይምሯችን ጌታ ሆይ በእጆቻችን፣ በእግር፣ በሐሳብ ዛሬ ነፃ እንድታወጣን ጌታ ሆይ ያፈሰስናቸው ደሞች በጠቅላላ በኢየሱስ ደም ዛሬ ነፃ እንዲወጡ እንጸልያለን። ጌታ ሆይ ከዚህ ደም የተነሳ ሁለንተናችን ነፃ እንዲወጣ አባት ሆይ ለመን። ከእጃችን ላይ፣ ከኢኮኖሚያችን ላይ፣ ከአገልግሎት፣ ከትዳራችን፣ ከልጅ ልጅ ልጅ ልጆቻችን ላይ ጌታ ሆይ በኢየሱስ ስም እንዲታጠብ እንዳይከተለን ዛሬ በኢየሱስ ስም እንጸልያለን። እንዳይከተለን መንፈስ ቅዱስ የደምህን ዋጋ እንዲኖረው ይሄ ውሃ ጌታ የደምህን ዋጋ በኢየሱስ ስም ጸለይ። እናንተ እህቴን ያላችሁ ቅድም ሻሎም ሰዎችን ገንዘብ የሰጣችሁ በተለያየ መልኩ ጎዳና ይህን ነገር እንዲከናወን ያደረጋችሁ ዛሬ ከዚህ ደም የተነሳ በኢየሱስ ስም ሁለንተናችን ይፈወሳል። የማትወልዱ ትወልዳላችሁ በኢየሱስ ስም። ኢኮኖሚያችሁ የሚያጨነግፍ relationship ኣችሁ በሁሉ አቅጣጫ እግዚአብሔር ከደሙ የተነሳ ይፈውሰናል በኢየሱስ ስም ስልጣን አሜን። እጃችሁን ታጠቡበት። In Jesus almighty name ጌታ በኢየሱስ ክርስቶስ ስምና ስልጣን ካፈሰስኳቸው ደሞች ሁሉ እግዚአብሔር ሆይ በኢየሱስ ስም መታጠብ ይሆን፣ በኢየሱስ ስም መታጠብ ይሆን። አባት ሆይ እግሮቼ ነጹ ይሆኑ እግዚአብሔር ሆይ በኢየሱስ ስምና ስልጣን አባት ሆይ ሁለንተናችን በኢየሱስ ስም እግዚአብሔር ሆይ brain ኦቼ እግዚአብሔር እጆቼ፣ እግሮቼ፣ ኢኮኖሚ፣ every ነገሮችን በኢየሱስ ስም መታጠብ ይሆን። In the mighty name of Jesus። መጽሐፍ ትታችሁ አድርጉ ምላችሁን አድርጉ። አሁን in the mighty name of Jesus መንጻት ይሁን ጌታ ሆይ መታጠብ ይሆን። አገልግሎቴ፣ ልቤ፣ ደስታዬ ሁሉ እግዚአብሔር ሆይ እግዚአብሔር ሆይ ድምፄ፣ every body ዎቼ ጌታ ሆይ በኢየሱስ ስም የአካሌ ክፍሎች ሁሉ በደም የታጠቡ ይሁኑ። ገንዘብ በመስጠት፣ ሐሳብ በመስጠት ጌታ ሆይ በኢየሱስ ስም ውርጃን ባከናወንኩባቸው ባከናወንባቸው ነገር ሁሉ መንጻት ይሁንልን ጌታ ሆይ፣ መቀደስ ይሁንልን። ከዘር ዘር ማንዘሮቻችን ሁሉ ይሄ እርግማን እንዳይከተለን በኢየሱስ ደም መንጻት ይሆን፣ ነፃ መውጣት ይሆን በኢየሱስ ስም ስልጣን አሜን። In Jesus name ጌታው ባለቤቴ ልጆቼን ዘር ማንዘሬን ወክዬ ደምህን በላይ ላይ ጠጣሁት ጌታ ሆይ in Jesus name we represent our nation, right? Hallelujah, hallelujah. Praise God, praise God, praise God. Hallelujah, praise God. ሃሌሉያ። ክብር ሁሉ ለተባረከው ስሙ ይሆን። ክብር ሁሉ ለኢየሱስ ይሆን። I feel freedom, guys. I'm telling you. Praise God. I feel freedom. Amen. Amen. I feel freedom. በእውነት ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። ጌታ ይመስገን።
ጌታ ይመስገን። ሃሌሉያ። ሞት አይከተለንም። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ደሙ አጥቦናል፣ ቀድሶናል፣ አቁሞናል። Praise God፣ ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ነጽተናል። ጆሮቻችን የእግዚአብሔርን ድምፅ ይሰማሉ። አይኖቻችን የእግዚአብሔርን ራእይ ያያሉ። በኢየሱስ ስም አይምሯችን እንደ ክርስቶስ ማሰብ ይጀምራል። ልባችን የተባረከ ነው። ማቄም አይችልም። ማፍቀር ልባችን ይችላል። የእግዚአብሔርን ድምፅ ማስተናገድ ይችላል። ጣዖት በልባችን አይቀመጥም። ልዑል እግዚአብሔር the triune God ልባችንን ይቆጣጠረዋል በኢየሱስ ስምና ስልጣን። In the mighty name of Jesus, we are free in Christ indeed. Hallelujah. Amen. Amen. Praise God. ዘመናችሁ ሁሉ የተባረከ ይሁን። ኩካ የምትይው ነገር አለ? እኔ ጨርሻለሁ። Praise God.
ጌታ ኢየሱስ ይባርክ፣ ክብር ለሱ ይሁንለት። ይሄ ተገኝቶልን በጣም የሚገርመው ነገር አንዲት ልጅ ቅድም እያስታወሰች ነበረ። እሁድ ማለዳ 10 ሰዓት አካባቢ ቀስቅሶኝ ከዛ ስለ ልጇ ሞቶባት ያስነሳላትን ብቻ አስተማርኩኝና ከዛ በኋላ ለእንደዚህ ነበር የሚጸለየው ለህፃን ለማይወልዱ ሰዎች። Morning ኡን በሙሉ በጣም በፍጥነት church መሄድ ስላለብኝ እያልኩኝ ለአንድ ሰዓት or ለ2 ሰዓት ያህል ለእንደዚህ አይነት ሰዎች ብቻ መንፈስ ቅዱስ ይህንን ፈልጎ መንፈስ ቅዱስ ይህንን አድርጎ በጣም ብዙ ሰዎች ገብተው ለብዙ ሰዎች ተጸልዮ ነው። እና እሑድ ጠዋት ስትል አስታወሰችኝ። So አንድ አይነት spirit ነበረ እንደዚህ ለማይወልዱ ጭንገፋ ለሚያስቸግራቸው በጣም ብዙ ወንዶችም ሴቶችም ገብተው እየጸለይን ነበረ። በእውነት አሁን ደግሞ ዛሬ ደግሞ ምንጩን ምክንያቱም እግዚአብሔር ከስር ከመሰረቱ ስለገነጠለልን፣ ከስር ከመሰረቱ ስለደረመሰልን፣ ስላስታወሰን ዛሬ በእውነት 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 እኔ እንኳን በጣም freedom ተሰምቶኛል። በጣም freedom ተሰምቶኛል እና ጌታ ኢየሱስ የተባረከ ይሁን። በዚህ ያሉትን በልክ እንደ እኔና እንዳንተ አሁን ነፃነት እንደሚሰማን እንደሚሰማቸው በጣም እርግጠኛ ነኝ። 739 ሰው ቀላል አይደለም። አሁን ዋና ጌታ ኢየሱስ ስለዚች ምሽት ወይም እናንተ ጋር ቀን ነው። ስለዚች ቀን የተባረከ ይሁን። መንፈስ ቅዱስ ወደዚህ የጠቆመን መንገድ ያሳየን የመራን ጌታ ስሙ ይባረክ። ምክንያቱም ልጆች ብቻ ሳይሆን ጭንገፋ በተለያየ መልኩ ዙሪያችንን ጭንገፋዎች፣ የፋይናንስ ጭንገፋ፣ የትዳር ጭንገፋ አይደለም፣ የተለያየ ነገር የጤንነት ጭንገፋ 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 የሚያደርገው ወደንና ፈቅደን ያደረግነው የጭንገፋ spirit ኡ ስለሆነ ነው አይደል? So ያ spirit ዛሬ ስለተመታ ክብር ሁሉ ለእግዚአብሔር ይሁን። አንተንም ያም ሰው እንግዲህ ሲመሰክር በጣም የደነቀኝ ያ ልጅ በሱ ምስክርነት፣ በሱ መቃተት ውስጥ፣ በሱ ሀዘን ውስጥ ሌሎቹ ነፃ ይወጡ ነበር። ምን አይነት አሰራር እግዚአብሔር እኔ እግዚአብሔር ይባርክ። በቃ ጸልይልኝ ሲል እንደዚህ ስትል በጣም ነው እግዚአብሔርን የባረኩት። Because እሱም እየተፈወሰ ነበረ በዛ ውስጥ፣ እሱ ነፃ እየወጣ ነበረ፣ እታችም ነፃ እየወጡ ነበር። እኔ የእግዚአብሔር አሰራር በጣም አከብራለሁ፣ አደንቃለሁ። ክብር ይሁንለት። በእውነት እንዴት ቆንጆ አምላክ ነው ያለን፣ እንዴት ውብ አምላክ ነው ያለን፣ እንዴት ጠቢብ አምላክ ነው ያለን። በእውነት ጌታን እባርከዋለሁ። እዚህ ውስጥ አሰራሩ በቃ ድንቅ ነው። የኔ ጌታ አንድም ቀን አይለመድም፣ ሁልጊዜ ድንቅ ነው እና በእውነት ደግሞ ይህን የምትሰማበት ጆሮ የተባረከ ይሁን። ይህን የምትሰማበት ልብ የተባረከ ይሁን። ይህን የምትሰማበት በእውነት መቅኔዎች፣ ጅማት፣ ቅልጥም፣ ደም ስር ሁሉ እግዚአብሔርን ይስማ፣ ለሱ ይንቀጥቀጥ። ዘመንን ሁሉ ከራስ ፀጉር እስከ እግር ጥፍር ድረስ እግዚአብሔርን ብቻ በመስማት ሰውነት ለእግዚአብሔር ይታዘዝ። ከራስ ፀጉር እስከ እግር ጥፍር ድረስ እያንዳንዱ የሰውነት ክፍል ለእግዚአብሔር ይታዘዝ በኢየሱስ ስም። በመንፈስ ተውጠህ ጌታ እስኪመጣ ወይ አንተ እስክትሄድ ድረስ አንዳች የማትስት ከእግዚአብሔር የምትቀዳ ሆነ ቅር በኢየሱስ ክርስቶስ እየጨመረብኝ።
ሃሌሉያ አሜን።
የጻድቅ ብርሃን አይደለም የሚለው፣ እየጨመረ እንደሚሄድ ምንም አይነት በመደረግ የሚሆን ጥላ እንደሌለው፣ ልክ እንደ ቀትር ፀሐይ ጥላ shadow የሚባል የሌለው ሙሉ ብርሃን የሆነ በኢየሱስ ስም ስልጣን በህይወት ሙሉ ብርሃን የሆነ ኑሮ ያገኙ፣ ሙሉ ብርሃን የሆነ ህይወት ያገኘ፣ ሙሉ ብርሃን የሆነ አገልግሎት በኢየሱስ ስም ስልጣን፣ አንድን ቅንጣት ታክል የሚያንገራግር የሌለበት በኢየሱስ ስም፣ ከአንደበት ጋር እንደሚንቀሳቀስ፣ ከሀሳብ ጋር እንደሚንቀሳቀስ፣ እግዚአብሔርን በመፍራትና በመውደድ በማክበር እሱ የሚልህን ብቻ sense እያደረግክ ስለምታደርግ፣ ያንተ ጣልቃ ገብነት ስለሌለበት፣ የሰው መንፈስ ስለሌለበት፣ ማንኛውም የሰው መሻትና መንፈስ በህይወት ዘመን በአገልግሎት ስለሌለበት፣ እግዚአብሔር አምላክ በዚህ የተባረክ ስለሆንክ ክብር ሁሉ ለሱ ይሁንለት። እግዚአብሔርን አመሰግናለሁ። በመሰጠት የሚያገለግል ባሪያ ስለሰጠን እግዚአብሔር፣ በመሰጠት የሚያገለግል፣ የእግዚአብሔርን የልብ ትርታ እየሰማ የሚያገለግል፣ ሰማይ አሁን የሚለውን ልብ ውስጥ እግዚአብሔር አስቀምጦለት ለዛ ብቻ እንዲታዘዝ ሆኖ ለዛ ብቻ እንዲዋጥ ሆኖ የሚያገለግል ባሪያ እግዚአብሔር ስለሰጠን፣ ለትውልዱ ስለሰጠ፣ እግዚአብሔር በእውነት ለትውልዱ ስለሰጠ፣ ለኢትዮጵያውያን፣ ለኤርትራውያን፣ ለሱማሌ እንደዚህ አድርጎ ለዓለም ሕዝብ ሁሉ እግዚአብሔር ስለሰጠ እግዚአብሔር እናመሰግናለን። ለጥቁር፣ ለነጩ፣ ለላቲኑ፣ ለእያንዳንዱ እግዚአብሔር አንተን ባሪያ አድርጎ ስለሰጠ፣ ለብዙዎች ስለምትሰማራ፣ ብዙዎች ጋር ስለምትደርስ፣ ለብዙዎች መፍትሄ ስለምትሆን፣ ለብዙዎች ኢየሱስን ስለምታውለበልብ፣ ኢየሱስን ስለምታከብር፣ በአንተ ላይና በአንተና በአንተ በሆነው ነገር ላይ፣ በልጆች ላይ፣ በትዳር ላይ፣ በፋይናንስ ላይ፣ በእያንዳንዱ ነገር ላይ ሁሉ ኢየሱስና ኢየሱስ ብቻ ስለሚከብር፣ ኢየሱስና ኢየሱስ ብቻ ስለሚገንን፣ ዘመንህን ሁሉ እሱን አግንነህ፣ እሱን ከፍ አድርገህ፣ እሱን አክብረህ፣ አንተን ያየ ሁሉ ኢየሱስን ብቻ ስለሚያከብር ጌታን አመሰግነዋለሁ። አንተን ያየ አንተን ያዩ ሰዎች፣ ይህን ብቻ ተናግሬ ጨርሳለሁ። አንተንና አገልግሎትህን አይተው በእውነት ኢየሱስን ብቻ አይተው አንተ እንድትጠፋባቸው ዛሬ ተናገርኩ። ኢየሱስን ብቻ አይተው አንተ እንድትጠፋባቸው፣ ይኸውልህ፣ ፈጽመህ እንድትጠፋ፣ ኢየሱስ ብቻ በአንተ ላይ እንዲከብር፣ ኢየሱስ ብቻ በአንተ ላይ እንዲገንን፣ አንተን ያየ ሰው በአንተ ምክንያት ኢየሱስን እንዲያመሰግን፣ ኢየሱስን እንዲያከብር፣ ኢየሱስን እንዲፈራ፣ ለኢየሱስ እንዲገዛ፣ ኢየሱስን እንዲያፈቅረው፣ አፍቅሮት እንዲቀር፣ ተተክሎ እንዲቀር በጌታዬ በኢየሱስ ክርስቶስ ስም በአንተና በሕይወት፣ በኑሮ፣ በአገልግሎት፣ በልጆች፣ በባለቤት፣ በፋይናንስ ያንተና ያንተን በተመለከተ ሁሉ ያንተ ነገር ሁሉ ኢየሱስን ያክብር።
አሜን።
በክርስቶስ ኢየሱስ ስም እኔና ይሄ ጉባኤ በእርግጠኝነት ተስማምቼ ነው የጸለይኩልህ። ሁሉም እንደሚስማማ እርግጠኛ ነኝ። እግዚአብሔር ይህን ስላደረግክ እናመሰግንሃለን። ስለ ባሪያህ እናመሰግንሃለን። እግዚአብሔር ሆይ እንዲህ አይነት ድንቅ ልጅ ስላለ እናመሰግንሃለን። አሁን ደግሞ ጸልያለሁ አምላኬ እንደ ታላቅ ባለጸግነት መጠን በክብር በክርስቶስ ኢየሱስ የሚያስፈልገውን ሁሉ በ divine acceleration ወደ እሱ ስለሚመጣ እግዚአብሔር ሆይ አመሰግንሃለሁ። Divine acceleration in Jesus' mighty name. Divine acceleration in Jesus' mighty name. Divine acceleration in Jesus' mighty name. I unlock it. I unlock it in Jesus' name. I unlock it in Jesus' name.
አሜን። አሜን።
አንዳች lock የሆነ ነገር እንዳይኖር ተናግሬያለሁ በጌታዬ በኢየሱስ ክርስቶስ መንፈስ ሆኜ።
አሜን።
ስለሰማን እናመሰግናለን። ክብር ሁሉ ለአንተ ይሁንልህ በኢየሱስ ስም።
አሜን። አሜን። አሜን።
አሜን።
Praise God. Praise God። ክብር ሁሉ ለኢየሱስ ይሁን። What a night, guys! ምን አይነት ድንቅ ምሽት ነው! ምን አይነት ድንቅ ምሽት ነው! ጌታ ምን አይነት ድንቅ ምሽት ነው! ክብር ሁሉ ለኢየሱስ ይሁን። አንድ ደቂቃ የምመሰክረው ነገር አለ የምትሉ በዚህ በተጸለየው ጸሎት ለሶስት ሰው እድል ልስጥ። ለሶስት ሰው ብቻ እድል ልስጥ። በጣም መመስከር እፈልጋለሁ የምትሉ አንድ ደቂቃ ይቀጥል። በግሉኮስ ምግብ ምሰጠኝ መሰለ እንዴ? ይቀጥል ይላል። ምሕረት ያርግል። ውረዱና
አንድ ቁጥር የጻፉትን እናስገባቸው ምናምን።
መጀመሪያ አውርጃቸው እዚህ request የጻፉት። ይቀጥል ይላል። ጌታ ምሕረት ያርግል።
ሳቅ ምን አለብህ? ሃሌሉያ።
እሺ፣ አሁን መግባት ትችላላችሁ። Guest ላይ
አንድ ደቂቃ አስወርዳችኋለሁ። I know. Love you too. Praise God. እሺ ዜድ።
አቤት።
አቤት።
ሰላም ነው ፓስተር፣ ሰላም ናችሁ?
ምስክርነት።
ምስክርነት የለኝም። ዝም ብዬ ነው የሞከርኩት። ገብቼ ስለማላውቅ አዲስ ነኝ system ኡ ላይ።
ኧረ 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 አበሻ ባለቀ ሰዓት አታሳብዱኝ። ኧረ በመድኃኒዓለም እሺ። ኩካ በሙስና ነው የምታስገቢው? ቆይ እንዴት ነው?
አንድ ቁጥር የሚጽፉት ብቻ ይሻላል። አልዬ guest ላይ የሚገቡትን የለም። Tap tap እያደረገ ነው።
ኦ ገብቶ ቦጋለን እንዳታስገቢ በመድኃኒዓለም። ቦጋለ church ሂድ። ይኸው አስገባሽ።
No፣ ሌላ ሰው ነካለው ብዬ ነው። Sorry።
ቦጋለማ church ሂድ። እሺ፣ ሳራ ሳራ።
አቤት። የዘላለም አምላክ እግዚአብሔር አብዝቶ ይባርካችሁ። ሁላችሁንም እግዚአብሔር ይባርካችሁ። የምመሰክረው በቃ ዛሬ የኔ ቀን ነው። እግዚአብሔር የሰራት የታሰበችልኝ እቺ ቀን ናት። በጣም በጣም በጭንቀት ውስጥ ግራ የገባኝ፣ እንዴ ጌታ ሆይ ካንተ ሌላ አምላክ አለ ወይ? እኔስ ተታልዬ ሊሆን ይችላል። ይሄ ሁሉ በፊትህ እና እየከፈትኩኝ እዚህ ላይ የምታገለግሉት እናንተ church ቅዱሳንን የማውቀውን ሁሉ ወደ ሀሳቢ እያመጣው ይሄ ሁሉ ተሸውዷል ማለት ነው። ምንድን ነው ጌታ? ግራ ገባኝ፣ ጨነቀኝ፣ ወዴት ልሄድ እያልኩ ጌታ ልጠይቀው ነበር እና ዛሬ ከእህቴ ጋር ሁሉ አወራን። ለማንም ያልተናገርኩትን አንዳንድ ጊዜ በቃ ቅድም እንደውም ጻፍኩላችሁ ኃጢአቱን የሚናዘዝ ይለማል የሚለው ቃል ለካ ይሄ ነው አልኩኝና ደስ አለኝ። ምክንያቱም እኔ በጌታ ቤት ነው ያደግኩት። ማድረግ የሌለብኝን ነገር ነው ያደረግኩት። በቃ የሰውን ሰውን ለማስደሰት ሁሉ ነገር ይቀራል፣ ጌታ አይቀርም አይደል? ይኸው መጨረሻ ላይ አሁንስ በዛ ከምንም ኃጢአት ጋር አልተባበርም፣ ጌታ እንዳደረገኝ ያድርገኝ፣ የራሳችሁ ጉዳይ ብዬ ትዳሬን ትቼ አንድ ልጄን ይዤ ወጣሁና ግን እኔ ደቀኩኝ። በኑሮ በተለያየ መንገድ ጠላት መልኩን እየለዋወጠ አደቀቀኝ እና ምን ላርግ አልኩት። ለዚህ ነው ምን ላርግ፣ ምን ልሁን፣ ምንድን ነው የተሰወረብኝ ነገር፣ እባክህ ዓይኔን ግለጥ እያልኩኝ ጸልይ ነበርና ዛሬ ከሰዓት ለእህቴ አለምዬ እንደዚህ እንደዚህ ነገር እኮ አድርጌያለሁ ታውቂያለሽ አልኳት። በኢየሱስ ስም አለች። በቃ ምንም ከዛን ወዲህ ልናገር አልቻልኩም። በቃ ተለያየን እና አጋጣሚ ነው የገባሁት። አጋጣሚ ገብቼ ልክ እንትን ሲል ልቤ ደነገጠ። በእውነት ልቤ ደነገጠ። አንደኛም ደስ አለኝ። አሁን ይሄ ጊዜ ነው። ማንንም ከማንም የምደበቀው ነገር የለም። በፊት ለፊትህ በህዝብ ፊት ንስሐ ገባለሁ። ይሄ ከሆነ አንተን የሚያስደስትህ ገብቻለሁ ንስሐ በቤት ወድጄ ያደረግኩት ነገር አይደለም። ነገር ግን በሕዝብ ፊት በቅዱሳን ፊት ንስሐ ገብቼ ለእኔ ፈውስ ለአንተ ክብር ከሆነ ይሁን። ይሄ ቀን ያመጣኸው አንተ ነህ። ለመንኩት። አይኖቼን ክፈት፣ በደሌን ደስ ያላሰኝህን ነገር ወይ የሚሄድበትን ነገር አውቅ ዘንድ አይኖቼን ክፈት ብየው ነበርና ይህንን ጊዜና ሰዓት ሰጥቶኝ አይኔ ተከፈተ። እግዚአብሔር ረዳኝ፣ ነፃ ወጣው። በቃ ምን ልበል፣ በእውነት ምን ልበል፣ እንደ እግዚአብሔር ያለ ማንም የለም። እሱ ከከበረ አይደለ በቃ አንተ ከፍ በል እኛ ዝቅ እንበል። አንዳንድ ጊዜ በእግዚአብሔር ቤት ስንመላለስ በጣም የሚጎዳን ነገር as a ክርስቲያን የምናገረው ምንድን ነው? I don't know። በጌታ ቤት ስንመላለስ ስናገለግል ውድቀታችንን መደበቅ የለብንም። በውድቀታችን እግዚአብሔር ይከብራል። በመሳሳታችን እግዚአብሔር ይከብራል። እኛ ሰዎች ነን። ምንም በጌታ ብንሆን በስጋ ውስጥ ያለን ደካሞች ነን። በድካማችን ነው ክብሩ የሚገለጠው። የእኛ ጽድቅ አይደለም ክርስቶስን ያመጣውና እግዚአብሔር ይህን ቀን ስለሰጠኝ የእሱ ጻድቅነት የኔ ደካማነት በአደባባይ ተታይቶ ክብሩ ይወራ ዘንድ ስለወደደ ደስ ብሎኛል እና እግዚአብሔር ይባረክ። ስለ እናንተም እግዚአብሔር ይባረክ። ኮኬ ጌታ ይባርክሽ። ለፓስተር ስጸልይ ደስ አለኝ። በጣም ውስጥ የሳሳ እንደዚህ በዚህ ዘመን ሁላችንም እናውቅ የለ ወርቅ ናቸው የእግዚአብሔር ባሪያዎች። ከብዙ ነገር የተቀላቀለ ዘመን ስላለ በጣም እፈራለሁ። ጌታ ሆይ ባሪያዎችን ሰውር እያልኩ ነበረ። እግዚአብሔር በነገር ሁሉ በክርስቶስ ኢየሱስ ለራሱ ክብር ሰውሮ እስከሚመጣ ወይ እስከምትሄዱ ድረስ ይጠብቃችሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይባረክ። በቃ ከዚህ ወዲህ ምንም የሚያሰጋኝ ነገር የለም።
ኧረ ሳርዬ በቃሽ። ኧረ ሳርዬ በቃሽ። ተባረኪ፣ ተባረኪ።
አሚን።
የሚገርም ነው ያልሽው ነገር የሚገርም፣ ፈረንጆቹ "you nailed it" ይላሉ ማለት ነው። የት ነው የምትኖሪው?
እኔ ለንደን ኢንግላንድ ውስጥ ነው የምኖረው።
You nailed it፣ አስገባሽለት ዛሬ። Two thing just strike አደረገኝ። አንደኛ ኃጢአቱን መናዘዝ public ላይም ቢሆን ማለት ነው። Messed up, you right። ያ ማለት ሰይጣን እንዳይቀመጥ ነው የምናደርገው። ሁለተኛ ያረግሽው ያልሽው ድንቅ እኮ ነው። Fake ነው ወይ? ጌታ እንደዛ ነው ያለኝ። የሚገርምሽ ሲያትል ላይ ሰው fake መስሎታል መንፈሳዊ ነገር fake ነው ወይ ግን it's not real ነው ኢየሱስ።
Yes, he is.
ተባረኪ። በቃ።
አሜን።
አንዳንድ ደቂቃ ልስጣችሁ፣ በጌታ ርቦኛል። እሺ። ኦሮሚያ ወይስ ሜሮን? Okay።
አይ አበር።
እሺ። እሺ፣ እያየሽን ከሆነ ርቦኛል።
አበራለሽ አበር። እሺ ሜሮን።
አለሁ። ሰላም ለእናንተ ይሁን። እኔ ምስክሬ በዚህ ጉዳይ ላይ ከእናቴ ጋር አውርተን ወንድሜ ታመመ፣ እኔም አሁን እርጉዝ ነኝ፣ ልጄም ታመመብኝና ትናንት እናቴን ደውዬ እናቴ ይሄን እንደዚህ ሆን ንስሐ ገብተሻል ብዬ አልኳት። እኔ ንስሐ ስለገባሁኝ አዎ ገብቻለሁ አለችኝ። ሁለተኛ ልጄ በጣም ትንሽ ነው። ሁለተኛዬን ሳረግዝ ባሌ ለመውረድ አለበት ሲል አልወርድም ስላልኩት አላስወርድም ስላልኩት እሱም ጥሎ ሄደ። ልጄ ደግሞ ባባ ባባ ይለኛል። በቃ አባ ሆይ ሌላማ ኃጢአት ተመልሼ አልገባም፣ ስለዚህ አሳድገዋለሁ ብዬ በ stress የተነሳ እኔ ታምሜያለሁኝ እና ነገ ሕክምና አለኝ። አሁን ተጸልዮልኝ ንስሐ ገብቼ አላወራሁም። ተጸልዮልኝ ውሃውን ከጠጣሁ በኋላ ሰላም ሁሉ በቃ ልጄ ራሱ መንቀሳቀስ ጀመረ። ጌታ ክብሩን ይውሰድ።
Wow! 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 ክብር ለኢየሱስ ይሁን።
አሜን። ተባረኩልኝ።
የኔ እናት እንወድሻለን። እሺ።
እንወዳችኋለሁ።
Oh, that's so sweet. Oh, ጌታ ይመስገን። የኔ እናት ተባረኪ። እሺ ለምለሚ ጌታ ይከተልሽ፣ ጥላው ይከተልሽ።
አሜን።
We love you። እሺ፣ እንወድሻለን። እሺ።
እሺ፣ አሜን። እኔም እወዳችኋለሁ። አሜን። ተባረኩ።
ኦሮሚያ።
ፓስተር፣ በጣም ደስ ብሎኛል። ምን ብዬ እንደምናገር አላውቅም። በዚህ ነገር በጣም ስሰቃይ ነበረ። ስጸልይ ራሱ የሆነ ይቅር የሚባልልኝ ሁላ አይመስለኝም ብዬ ነበረ እና ቅድም ስነግር የነበረው አሁን እዚህ ሲጸለይልኝ መጥቼ ራሱ እዚህ ስናገር ኃጢአቴን ሲናገር አለ አይደል፣ ሰዎች ፊት የእግዚአብሔር በጎች ፊት ሄደን ንስሐ ከገባን የሆነ በቃ ሸክሜ ሁሉን የቀለለኝ፣ እኔ የፈራሁበት ራሴ ጸልዬ የተሰረዘልኝ የማይመስለኝ ኃጢአት ሁላ የተሰረዘልኝ የመሰለኝ ነው። በቃ ውስጥ አምኖ ተቀብሏል እና ይህን ነገር ብቻ እንደዚህ እንዳደርግ ወይ እንደዛ ስላለኝ እንደዛ ተስፋ ስላስቆረጠኝ ከዛ ሰው ጋር አልኖርም ብዬ በዛ ምክንያት የተፈጠረ ነገር አለ። እሱ ላይም እግዚአብሔር እንዲረዳኝ እንድትጸልይልኝ እፈልጋለሁ።
በቃ ጸልየናል። ጌታ ከአንቺ ጋር ነው። ተባረክ። አሜን። Nagaatti bulaa ለኦሮሞ እግዚአብሔር ይባርካችሁ። ወዳችኋለሁ። See you tomorrow, guys. Have a wonderful night.